ሰላም ሰላም፣ እንደምን አላችሁ ውድ ተማሪዎች? ይህ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 6 በረሃማነት። ተማሪዎች፣ ባለፈው ክፍለ ጊዜያችን ምን እንደተማርን ታስታውሳላችሁ? መልካም፣ ለማስታወስ ያክል ባለፈው ክፍለ ጊዜያችን የቃላትን እማሪያዊና ፍካሪያዊ ፍች አይተናል። እንግዲህ ለእናንተ ለመከለስ ያክል እማሪያዊ ፍች ማለት በቀጥታ የቃሉ ትርጉም ከመዝገበ ቃላት ላይ ያለው አእምሯችን ውስጥ ፈጥኖ የሚመጣው ትርጉሙ የተለመደው ቃል ሲሆን፣ ፍካሪያዊ ፍቹ ደግሞ ሚስጥሩ ወይም ድብቅ ወይም ስውር ፍቹ ነው ማለት ነው። እሱ ፍካሪያዊ ፍች እንለዋለን። ሌላው ገቢርና ተገብሮውን አይተናል። ገቢር ማለት የአንድን ድርጊት መፈጸም የሚያሳይ ነው። ለምሳሌ በላ፣ ጠጣ የምንል ከሆነ እሱ ገቢር ሲባል፣ ተ ከጨመርንበት ደግሞ ተገብሮ ይባላል። አንድ ነገር በማን እንደተፈጸመ መናገር ማለት ነው ባጭሩ። ለምሳሌ ቤቱ በልጅቱ ተጸዳ ልንል እንችላለን። ስለዚህ እነዚህን እንግዲህ ባለፈ አይተናል፣ የድርሰት አይነት አይተናል። መልካም ተማሪዎች፣ እንግዲህ ምዕራፍ 6 በዛሬው ክፍለ ጊዜያችን የምናየው ተማሪዎች ከዚህ ምዕራፍ ማለት ነው ከምዕራፍ 6 የሚጠበቁ ዋና ዋና ተግባራት ወይም ዋና ዋና ነጥቦች ለእናንተ ግልጽ ለማድረግ ይህ ምዕራፍ ጨርሳችሁ አዳምጣችሁ እየተነተናችሁ ትመዝናላችሁ ይላል። ምንድን ነው? ከምንባቡ በማዳመጥ ትንታኔዎችን ታካሂዳላችሁ። እናንተ ትመዝናላችሁ፣ ትመዘናላችሁም። የበረሃማነትን ምንነት ትገልጻላችሁ። በረሃማነት ሲባል ምን ማለት ነው? እንግዲህ የእናንተ ሀሳብ እዛ ላይ ይኖራል። በረሃማነት የሚያሳድረው ተጽዕኖ እንግዲህ እንወያያለን ማለት ነው በሀሳብ ዙሪያ። አስታውሱ እንግዲህ በእያንዳንዱ ምዕራፍ ምንባብ ይኖረናል ማለት ነው። ይሄን ምንባብ እንዴት አድርገን በፍጥነት መመለስ እንችላለን የሚለውን ጥያቄዎችን መለማመድ ይኖርባችኋል። ሰዓታችሁን ማሻሻል ጭምር ማለት ነው። የተሰጣችሁን ጽሑፍ በማንበብ ማጠቃለያ ትሰጣላችሁ። ይህ እንግዲህ ከዚህ ምዕራፍ የሚጠበቁ ዋና ዋና ነጥቦች ናቸው ማለት ነው። ውድ ተማሪዎች መልካም ቆይታ ይሁንላችሁ። ወደ ክፍል 1 እንገባለን ማለት ነው። መልካም፣ ክፍል 1 ማዳመጥ የምድራችን ጀግና። እኒህ የምድራችን ጀግና የተባሉ ሰው እነማን ናቸው ወይም ማን ናቸው የሚለውን እንግዲህ ከማዳመጥ የምትረዱ ይሆናል። ከዛ በፊት ያው ከስዕሉ ትረዳላችሁ። Champions of the Earth 2006 ይላል ወይም የምድራችን ጀግና የሚለውን እናያለን ማለት ነው። ዶክተር ተወልደ ብርሃን ገብረ እግዚአብሔር። ቅድመ ማዳመጥ በረሃማነት ማለት ምን ማለት ይመስላችኋል? እጽዋትንና የሰው ልጅ ሕይወት የሚያገናኛቸው ምን ይመስላችኋል? ዶክተር ተወልደ ብርሃን ገብረ እግዚአብሔር ማን ናቸው? እኒህ ጀግና የተባሉ ማን ናቸው? እንግዲህ አብረን እናያለን፣ ታዳምጣላችሁ ማለት ነው። ከዛ ደግሞ ጥያቄዎችን በጋራ የምንሰራ ይሆናል። ቀጥታ ወደ ማዳመጥ እንሄዳለን። ምንባቡን አብረን እናነባለን ማለት ነው። ዝግጁ ናችሁ ተማሪዎች? መልካም፣ ቀጥታ ወደ ምንባቡ። መልካም ቆይታ በድጋሚ። የምድራችን ጀግና ዶክተር ተወልደ ብርሃን ገብረ እግዚአብሔር የእጽዋት ዘረመል እንዲቀጥል፣ የተስተካከለ ስነ ኑረትና ሚዛናዊ የአየር ንብረት እንዲኖር፣ የምድሪቱ የተፈጥሮ ጸጋ በድርቅና በፀሐይ ሙቀት ምክንያት እንዳይገፈፍ፣ እጽዋት በጎርፍ ምክንያት ከለም አፈር ጋር ተጠራርገው እንዳይሄዱና ምድራችን ምድረ በዳ እንዳትሆን ከልጅነታቸው ጊዜ አንስቶ በእጽዋት ላይ ልዩ ትኩረት አድርገው ሲመራመሩ የኖሩና ለውጤቱም የበቁ ሳይንቲስት ናቸው። የእጽዋት ስያሜ ፕሮጀክት ተግባራዊ እንዲሆን ካላቸው ቀናኢነትና ተቆርቋሪነት የተነሳ የኢትዮጵያ ወጣት ተመራማሪዎችን ከአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ለከፍተኛ ትምህርት ወደ ስዊድን ልከው እንዲማሩ አድርገዋል።
እጽዋትና ደኖች የሕይወት እስትንፋሶች፣ የደስታ ምንጮችና የተፈጥሮ ውበት መናኸሪያዎች፣ የእድገት ምልክቶችና የህልውና መሰረት ስለሆኑ በአሁኑ ሰዓት በሀገር አቀፍ ደረጃ ሀገራችን አረንጓዴ ካባ እንድትለብስና የድርቅን መቅሰፍት እስከ መጨረሻው ተቋቁማ በሚሊዮን የሚገመቱ ችግኞች በየተራራውና በየጋራው በየሜዳውና በየጥጋጥጉ እንዲተከሉ መደረጉና እንክብካቤም ለማድረግ ጥረት በመደረግ ላይ መሆኑ ዶክተር ተወልደ ብርሃንን ጨምሮ በዘርፉ የተሰለፉ ባለሙያዎችንና ቅን ዜጎችን ሁሉ የሚያስደስት ነው። ለምሳሌ ቻይናን ጨምሮ በርካታ ሀገሮች በኢኮኖሚ እድገት ከፍተኛ ደረጃ ላይ የደረሱት የተፈጥሮ ሀብት ጥበቃና እንክብካቤ ስለሚያደርጉ ነው። የብዝሃ ሕይወት ጥበቃን በተመለከተ ምን ተረዳችሁ? ብዝሃ ሕይወትስ ምን ማለታችን ነው? የተፈጥሮ ሀብትን መጠበቅና መንከባከብ ምን አይነት ጠቀሜታ የሚኖረው ይመስላችኋል? ቻይናውያን ከከተማ እስከ ገጠር የተፈጥሮ ሀብታቸውን ጠብቀው ይኖራሉ። በዚህም ቻይና የተፈጥሮ ሀብት ጥበቃ እንክብካቤ አያያዝ ከፍተኛ ደረጃ ላይ ደርሶ ይታያል። የቻይና ተራራ በደን፣ ሜዳና ረባዳው በአዝርዕት፣ በአትክልትና በፍራፍሬ የተሸፈነ በመሆኑ ሁልጊዜ አረንጓዴ ነው። በአብዛኛው የቻይና ሜዳ ውሃ ገብ በመሆኑ በሩዝ ሰብል፣ በአትክልትና ፍራፍሬ ምርት ተጨናንቆ ሲታይ ለመንፈስ እርካታ ይሰጣል። በቻይና ያፈጠጠና ያገጠጠ ተራራ፣ ጦም ያደረና የተራቆተ መሬት አይታይም። በልምላሜ የተዋቡ ተራሮችና ዳገታማ አካባቢዎች በፀሐይ ቃጠሎ እንዳይጠወልጉ፣ አፈራቸው በዝናብና በነፋስ በጎርፍና በማዕበል እንዳይጠራረግ ልዩ እንክብካቤና ጥበቃ ያደርጋሉ። በዚህም የተነሳ የተናደና የተንሸራተተ መሬት፣ የተራቆተ ዳገትና በወራጅ ውሃ የተጠራረገ አፈር፣ ገደልና ቁልቁለት አይታይም። ይልቁንም እያንዳንዱ ለም አፈር እንዳይጠረግ በእርከን ስራ ጋራውና ሸንተረሩ፣ ተራራው፣ ሜዳውና ረባዳው በሽቦና በብረት ሰንሰለት እንደ እስረኛ ተተብትቦና ተያይዞ አሸዋ ግርፍ ተገርፏል። ከላይ እና ከስር ደግሞ ሀረግና አበባ ተተክሎበት በላዩም ላይ እንደ ሀረግ ዘምቶበት የተለየ የተፈጥሮ ውበት ይታያል። የለመለመውን ሳር፣ የተለያየ ህብረ ቀለም ያለውን አበባ በየዛፉና በየመንገዱ ዳር ግራና ቀኝ ያስተዋለ ሰው ወደማያውቃትና ልዩ ፕላኔት ወደሆነች ምድራዊ ገነት የገባ ያህል ስለሚቆጥረው የተለየ ደስታ ይሰማዋል። ማንም የስነ ህዝብ ንብረትን ህግና ስርዓት አክብሮ ያለ ስንፍናና ያለ ሌብነት በቅንነት ከሰራ ዓለምን በቀላሉ ሊለውጥ እንደሚችል በ40 ዓመት ውስጥ ተምዘግዝጋ ያደገችው ቻይና እንደ ምሳሌ ልትሆን ትችላለች። በዚህ ምክንያት ልክ እንደ ዶክተር ተወልደ ሌት ተቀን የሚታክቱ ወገኖቻችንን አፈር ተክለን አፈር፣ sorry፣ በጣም ይቅርታ፣ ወገኖቻችን ፈር ተከትለን ለሀገር መስራት ደግሞ የእያንዳንዳችን አብይ ጉዳይ ሊሆን ይገባል። ዶክተር ተወልደ ብርሃን በብዝሃ ሕይወት ሀብት አጠባበቅ ላይ በጥልቀት ከመስራታቸውና በተለይም በዓለም አቀፍ በብዝሃ ሕይወት ድርድር ወቅት አፍሪካን ወክለው በጥንካሬና በአንድነት በመቆማቸውና በአእምሮ ንብረት ጥበቃ ላይ ምርምርና አስተዋጽኦ በማድረጋቸው የተባበሩት መንግስታት የአካባቢ መርሃ ግብር ወይም ዩኔፕ ሚያዝያ 21 1998 ዓመተ ምህረት የምድራችን ጀግና በሚል በሀገር ውስጥና በውጭ ሀገራት በርካታ ሽልማቶችን አግኝተዋል። ይህ እንግዲህ የተወሰደው አዲስ ዘመን ሐምሌ 28 2011 ዓመተ ምህረት ለማስተማሪያነት ተሻሽሎ የተወሰደ። መልካም ተማሪዎች፣ እንግዲህ ይህ ምንባብ የምድራችን ጀግና የሆኑትን ዶክተር ተወልደ ብርሃን ገብረ እግዚአብሔርን የሚያወሳ፣ የሚያስታውስ ጽሑፍ ነው ማለት ነው። እንግዲህ ጥያቄዎችን ከዚህ ላይ የወጡትን አብረን የምንሰራ ይሆናል ማለት ነው። በዛ ላይ ደግሞ እንደ ምሳሌ የጠቀስናት ሀገር አለች። አብረን ጥያቄዎችን እንሰራለን። ተከታተሉ።
መልካም ተማሪዎች፣ ለሚከተሉ ጥያቄዎች ባዳመጣችሁ ምንባብ መሰረት ትክክለኛ መልስ ስጡ ይላል። እንግዲህ ደጋግሜ እንደምነግራችሁ የማንበብ ክህሎታችሁን የመረዳት ክህሎታችሁን በደንብ ማዳበር ይገባችኋል ማለት ነው። በአሁኑ ሰዓት በብዝሃ ሕይወት አጠባበቅ ላይ እየተሰራ ያለውን ስራ እንዴት ታዩታላችሁ? እንግዲህ በብዝሃ ሕይወት፣ ብዝሃ ሕይወት ማለት እንግዲህ የተለያዩ እጽዋቶችን መትከል እንደማለት ነው። እንዴት ታዩታላችሁ? የእናንተ ምልከታ ነው። ለምሳሌ እኔ ምልከታ ብትጠይቁኝ እጽዋት ደኖች የሚተከሉ የምንጠብቃቸው ከሆነ፣ የምንተክለውን ያክል የምንንከባከባቸውም ከሆነ በጣም ጥሩ ነው ማለት ነው። ዶክተር ተወልደ ብርሃን የምድራችን ጀግና የሚል ስያሜ ያገኙት ምን ስለሰሩ ነው? ምን ስለሰሩ ነው? ከምንባቡ እንደተረዳችሁት እንግዲህ በብዝሃ ሕይወት አጠባበቅ ላይ ብዙ ምርምር ስራዎችን ያካሂዳሉ። ለዛ ነው ካላችሁ እንግዲህ በትክክል መልሳችኋል። የቻይናና በኢኮኖሚ የበለጸጉ ሀገሮች የማደግ ሚስጥር ምንድን ነው? ተፈጥሮን ስለሚጠብቁ፣ አንዱም ተፈጥሮን ይጠብቃሉ። እንግዲህ ሌሎቹን በደንብ እናንተ የምትመልሷቸው ይሆናል። ዋናው ነገር የእናንተን የመረዳት አቅም ማየት ነው። እዚህ ጋር ደግሞ ሌሎች ጥያቄዎችን ለማየት ያክል ተግባር 2 የምድራችን ጀግና በሚል ከቀረቡላችሁ ምንባብ ለወጡ ቃላት አውዳዊ ፍች ስጡ እንዳገባቡ ለማለት ነው። አውዳዊ ፍች ማለት ባለፈ ተምራችኋል እንዳትረሱ። ምድረ በዳ ማለት ምንድን ነው? ባዶ የተራቆተ መሬት ማለት ነው አይደለ? ምንም አትክልት የሌለው ባዶ የሆነ ማለት ነው። ቀናኢነት ማለት በጎነት፣ ቀና መሆን ማለት ነው። በጎ መሆን እንደማለት ነው። ቀናኢነት ማለት ረባዳ ምን ይመስላችኋል? ወደ ሜዳ ሜዳ ሆኖ ዝቅ ያለ ቦታ ረባዳ ይባላል። ተበተበ፣ ተጠመጠመ እንደማለት ትርጉም ይኖረዋል። ፈር ማለት ፈለግ ወይም መስመር፣ ዱካ እንደማለት ነው። ፈር ተከትሎ ማለት የዶክተር ተወልደ ብርሃንን ፈር ተከትሎ ማለት እሳቸውን እንደ ምሳሌ አድርጎ ወይም ፈለጋቸውን ተከትሎ እንደማለት ነው። እንግዲህ የተለያየ ትርጉም ልትሰጡ ትችላላችሁ። ምንባቡን መሰረት አድርገን እነዚህን ነው ማለት ነው የምናየው። ክፍል 2 መናገር። የመጀመሪያው ምንድን ነበር? የመጀመሪያው ክፍል በዚህ ቪዲዮ ማዳመጥ ነበር። አሁን ደግሞ መናገር ላይ እንሄዳለን። ተማሪዎች እንግዲህ ባለፈው የምታስታውሱ ከሆነ ስለ ጭውውት አይተናል። አሁን ደግሞ ውይይት። ውይይት ዓላማ ያለው ጊዜና ቦታ ተወስኖለት አንድና ከአንድ በላይ በሆኑ ርዕሰ ጉዳዮች ዙሪያ ሰዎች ሀሳባቸውን የሚለዋወጡበትና ከጋራ መግባባት ላይ የሚደርሱበት ተግባር ነው ውይይት። አስታውሱ ተማሪዎች፣ መደበኛ የሆነ ሰዎች በተወሰኑ ርዕሰ ጉዳዮች ዙሪያ ሀሳባቸውን የሚለዋወጡበት እና ከጋራ መግባባት ላይ መድረስ፣ ውሳኔ ላይ መድረስ የሚያስችል ነው ውይይት ማለት። ውይይት በሚደረግበት ጽንሰ ሀሳብ ዙሪያ በሚገባ መዘጋጀት በመጨረሻ የሚጠበቀው ውጤት እውን መሆኑ የራሱ አስተዋጽኦ አለው። የራሱ ይሆ ይላል እዚህ ጋር፣ የሆነ ለማለት ነው። አስተካክሉት። አንዳንድ ግድፈቶች ያው እናገኛለን በየእንትኑ፣ የራሱ የሆነ አስተዋጽኦ ይኖራል። የውይይት ዝግጅት ለመሆኑ እናንተ ትወያያላችሁ? ከመምህራን ጋር ወይም ከሌሎች በስራ ከምታውቋቸው ወይም ከቤተሰብ ጋር ሊሆን ይችላል። ከወዳጅ ከዘመድ ትወያያላችሁ፣ ውይይት አላችሁ በአንድ ርዕሰ ጉዳይ፣ በተመረጠ ርዕሰ ጉዳይ። ስለዚህ የውይይት ዝግጅት ምን ይመስላል? ውይይት ከመደረጉ በፊት ዝግጅቱ ሁለት አይነት ነገሮች እናያለን። የመጀመሪያው አቀራረብ ነው። ሁለተኛው ደግሞ ምንድን ነው? ዝግጅት። ባለፈ የንግግርን አዘገጃጀት አይተናል አይደለ? እና አቀራረብን አይተናል። አስታውሱ በደንብ፣ እሱን ደግማችሁ እዩት። አሁንም ይሄ ሁለት ነገሮች ይኖሩታል ውይይት፣ የውይይት ዝግጅትና የውይይት አቀራረብ። የመወያያ ርዕሰ ጉዳይ መምረጥ፣ ዝግጅቱ ርዕሰ ጉዳዩን በሚገባ መረዳት፣ የመረጥነውን ርዕስ በሚገባ ካልተገነዘብነው አይቻልም ማለት ውይይት ማዘጋጀት። ርዕሰ ጉዳዩን በተመለከተ ትክክለኛ መረጃ ማሰባሰብ፣ መረጃና ማስረጃ ሲባል ሰምታችኋል አይደለ? በደንብ ማሰባሰብ። በርዕሰ ጉዳዩ ዙሪያ ዋና ዋና ነጥቦችን መለየት ወይም ትኩረት የምናደርግባቸውን፣ በየትኛውም ጉዳይ የተሰበሰቡትን መረጃዎች ታዳሚዎችን የሚመጥን መሆኑን ማረጋገጥ፣ ታዳሚ የሚመጥን የውይይት ተሳታፊዎችን እንደማለት ነው። ውይይት ተሳታፊዎች በነገራችን ላይ ሁለት አይነት ነገሮች አሉ። ለምሳሌ እናንተ ቴሌቪዥንን ስትመለከቱ ሰዎች ሲወያዩ እናያለን አይደል? እኛ ታዳሚያን ነን።
ወይም አድማጮች ነን ማለት ነው። የውይይቱ ደግሞ በቀጥታ የሚሳተፉ እነሱን እንመለከታለን ማለት ነው። እና እኛም እንደ ታዳሚ ደግሞ ጥያቄ ሊቀርብልን ይችላል። ለምሳሌ በቴሌቪዥን አማራጭ የለንም፣ እዚህ ሆነን በ screen ስለምናየው። በቀጥታ ግን እናንተ በክፍል ውስጥ ለምሳሌ ውይይት ብታደርጉ ሶስት አራት ሰው ጠረጴዛ ዙሪያ ቁጭ ይልና ሊወያይ ይችላል። ሌላው የክፍል ተማሪ ደግሞ ምን ሊያደርግ ይችላል? የውይይቱን ሀሳብ ይከታተላል። ተሳታፊም ሊሆን ይችላል እድል ከሰጠነው። ስለዚህ ያንን የሚመጥን መሆኑን ማረጋገጥ ይኖርብናል። ፍሬ ሀሳቦችን በቅደም ተከተል ማስቀመጥና በቂ ዝግጅት ማድረግ። ፍሬ ሀሳቦችን በቅደም ተከተል ማስቀመጥና በቂ ዝግጅት ማድረግ። አንዳንድ ጊዜ ስናወራ ወይም ዝግጅቶችን ስናቀርብ ቅደም ተከተሉን መጠበቅ አለብን። ይህንን እንዳትረሱ። አቀራረባችንስ ምን ይመስላል? ይህን ካደረግን፣ ርዕስ መረጥን፣ ርዕሱን በሚገባ ተረዳነው፣ መረጃ አሰባሰብን፣ ያ ደግሞ ርዕሱ ታዳሚ የሚመጥን መሆኑን አረጋገጥን፣ በቅደም ተከተል አስቀመጥነው። አሁን ልናቀርብ ነው። የውይይት አቀራረብ አለባበስንና ንጽህናን ጠብቆ መገኘት። ብዙ ጊዜ ዓለም አቀፍ ኮንፈረንሶች፣ ውይይቶች አይታችሁ ከሆነ በደንብ ያለንን ነገር በንጽህና ባህሉ በሚፈቅደው መንገድ ለብሰን ብንገኝ መልካም ነው ማለት ነው። የመወያያ ርዕስ ጉዳዮችን ማስተዋወቅ ለማን? ለታዳሚያን አስታውሱ። ለውይይቱ ተሳታፊዎች እና ለታዳሚው ማስተዋወቅ አለብን። ተራን ጠብቆ መናገር ትልቁ ጉዳይ። 10 ሰው ካለ 10ሩም በአንድ ላይ ማውራት የለበትም። በየተራ የውይይቱ አካል መሆን አለበት። ስለዚህ ተራም ጠብቆ መናገር፣ የሌሎችን ሀሳብ ማክበር። ተማሪዎች፣ በአንድ ከህይወት ልምድ ልንገራችሁ። ብዙ ጊዜ የማያስማሙን ነገሮች ሊነገሩ ይችላሉ። እንደው በጣም ተናደን አንተ ምን አይነት ሰው ነህ ብለን ልንሳደብ ሁሉ እንችላለን። አይደለም። ሰዎች ሲናገሩ እናንተ አሁን በክፍል ውስጥ ስትማሩ ምናልባት አሁን ይህን ቪዲዮ እየተከታተላችሁ አንድ ሰው በዚህ ዙሪያ ያልሆነ ነገር ቢናገር እሱ የግሉ አስተያየት ነው፣ እናንተን ሊያናድዳችሁ አይገባም። ስለዚህ ሀሳብ ማክበር ሁሌም ተገቢ ነው። በሀሳብ ልዕልና ማሸነፍ እንደማለት ነው አይደለም የሚባለው? ሀሳብ በሀሳብ እንጂ እንትን ማለት የለብን፣ ግን ማክበር አለብን። ያልተንዛዛና የተመጣጠነ ሀሳብ በቅደም ተከተል፣ ያልተንዛዛ ቅደም ተከተሉን ጠብቆ ወደ መናገሩ መሄድ። ፍርሃትና ግዴለሽነትን ማስወገድ። ፍርሃትም ተገቢ አይደለም። በግዴለሽነት ታዳሚያንን ሳያከብሩ ማቅረብም ተገቢ አይደለም። የተመጣጠነ መሆን አለበት ማለት ነው። መልካም። ሲናገሩ ድምፅን መመጠን፣ በጣም መጮህ የለብንም። እንደ አስፈላጊነቱ በጣም የሚያስገርም ነገር ከሆነ ትንሽ ጨመር እናደርጋለን። አትኩሮት ስንሰጥ ረገጥ አድርገን ደግሞ ትንሽ ቀነስ እንደየሀሳቡ መጠን። ፍሬ ሀሳቦችን በምሳሌና በማስረጃ። ሰው በምሳሌ ሲነገረው ይወዳል አይደል? በምሳሌ በሚገባን ነገር እንደዛ ማድረግ ተገቢ ነው። ማስረጃም ሲኖረው ጥሩ ነው። ተገቢ የአገላለጽ ስልትን መከተልና አንደበትን ማስላት፣ የሰላ አንደበት ያስፈልጋል። ከታዳሚዎች የሚመጡ አስተያየቶችና ጥያቄዎችን መቀበል ትልቁ ብቃት ደግሞ ይሄ ነው። ሀሳብ መሰብሰብ፣ አስተያየቶችን ከሰበሰብን በኋላ ለሚቀርቡ ጥያቄዎች ደግሞ መልስ መስጠት ግዴታችን ነው ማለት ነው። ይሄ ነው እንግዲህ ውይይት ማለት። ተግባር፣ ከዚህ በታች ለቀረቡላችሁ አንቀጾች ተወያይታችሁ የተረዳችሁትን ሀሳብ በተወካያችሁ አማካኝነት ለክፍል ጓደኞቻችሁ አቅርቡ ይላል። ደራሲነት ከባድ ስራ ነው። ሰው የሚመስሉ ገጸ ባህሪያትን ለመፍጠር ሰውን ማጥናት፣ ሰውን በውል መረዳት፣ ተፈጥሮን፣ ማህበረሰቡን ማወቅ ያስፈልጋል። እውነተኛ ደራሲ ማህበረሰቡ ሲጨነቅ የሚጨነቅ፣ ሲያዝን የሚያዝን፣ ሲፈነድቅ ደግሞ አብሮ የሚፈነድቅ የሰው ልጅ ለማለት ነው። የሰው ልጅ ፍቅር ያለው ለየት ያለ ፍጡር ነው። ዘሪሁን አስፋው 1998 ዓ.ም. ከገጽ 65 ያልታተመ ይላል። እነዚህ ነገሮች አሉ። እንግዲህ ምንድነው ዋናው ሀሳብ? የተረዳችሁን ሀሳብ ተወያይታ በተወካያችሁ አማካኝነት ለክፍል ጓደኞቻችሁ አቅርቡ፣ ተወያዩባቸው። ምንድነው ደራሲነት? ምን ትላላችሁ? እናንተም ልትወያዩበት ትችላላችሁ። እንደረስ አሁን ብዙ ድርሰቶች አሉ፣ ብዙ ጸሐፊያን አሉ፣ ብዙ ፊልሞች አሉ። ስለ እነዛ ምን ትላላችሁ? እንግዲህ ይሄ እናንተ ምልከታ ነው፣ ልትወያዩበት ትችላላችሁ ማለት ነው። ትክክለኛ የወግ ጸሐፊ ገና ብዕሩን ሲጨብጥ የቃላት አይነቶች ከነምስላቸው ይዥጎደጎዱለታል። ዓላማው በምናቡ አግዝፎ የሚያየውን ጉዳይ በጥሩ አቀራረብ አቀናጅቶ ወረቀት ላይ መቅረጽ ነው።
እርሱ ወደሚመራው አቅጣጫ ትንሽ ትልቅ ሳይል በነፃ መንፈስ በምናባዊ እይታው ጭልጥ ብሎ ይነጉዳል። መስፍን ኃይለማርያም በ1992 ገጽ 6። ስለዚህን ልትወያዩበት ትችላላችሁ ማለት ነው እናንተ እንደ ርዕስ። መልካም፣ ወደ ክፍል 3 አመራን። ምዕራፍ 6 ያለውን የመጀመሪያው ድምፀ ምስል ክፍል 3 ንባብ፣ ተፈጥሮን የመመለስ ስራ። እዚህ ጋር እንግዲህ ማየት ትችላላችሁ። ሁለት ተቃራኒ ፎቶዎች አሉ። እዚህ ጋር የመጀመሪያው ሁለቱ እዚህ ጋር ሰዎች እንጨት እየሰበሰቡ ነው። እዚህ ጋር ደግሞ አንዲት ደረቅ እንጨት ብቻ ቀርታለች። ሌላው ተሰነጣጥቆ ታዩታላችሁ። እዚህ ጋር ደግሞ ሁለት ነገሮች እናያለን፣ አረንጓዴ የለበሱ። ስለዚህ ምን ተረዳችሁ? በረሃማነት የሚያሳድረው ተጽዕኖ ምንድን ነው? በረሃው የትኛው ነው? እንግዲህ ልታዩ ትችላላችሁ። ተፈጥሮን መንከባከብ በረሃማነት እንዴት መከላከል የሚቻል ይመስላችኋል? ተፈጥሮን በመንከባከብ በረሃማነትን እንዴት ልንከላከል እንችላለን? የቀረበው ስዕል ለይታችሁ የተረዳችሁትን ግለጹ። እንግዲህ አሁን ለማብራራት ሞከርኩኝ። መልካም ተማሪዎች፣ የተፈጥሮን የመመለስ ስራ ምንባብ አብረን እናነባለን። ተማሪዎች፣ በሀገራችን የሚካሄደው የተፈጥሮ ጥበቃ ስራ ብዙ ርቀት መሄድ ያለበት በመሆኑ ረጅም ዓመታት በተከታታይ ሳይቋረጡ የተሰሩት ስራዎች ከፍተኛ ለውጥና ውጤት አስገኝተዋል። ድርቅንና የተፈጥሮ አየር መዛባትን በዘላቂ ለመከላከልና ለመመከት የሚቻልበት ብቸኛው መፍትሄ የተፈጥሮ ጥበቃ ስራን አጠናክሮ መቀጠል ነው። በመሰረቱ ለድርቅና ለረሃብ እንዲሁም ለተለያዩ ተፈጥሯዊ አደጋዎች መከሰቱ ዋናው ተጠያቂ የሰው ልጅ ነው። ጫካዎችን እና ደኖችን ከመመንጠር ጀምሮ መሬትን በማራቆት ወደ በረሃማነት እንዲለወጡ ከማድረጉ ባለፈ ከኢንዱስትሪዎች የሚለቀቀው በካይ የኬሚካል ጋዝ በአየር ንብረት ላይ ይህ ቀረው የማይባል መዛባትና አደጋ እንዲከሰት ምክንያት ሆኗል። በዚህ የተነሳም አዳጊ ሀገራት ከበለጸጉና ካደጉ ሀገራት ጋር በዓለም ላይ እየተከሰተ ስላለው የአየር ንብረት መዛባትና እሱን ተከትሎ ስለመጣው የሰው ልጅ የከፋ አደጋ ምክክርና ድርድር ውስጥ ገብተዋል። በእኛም ሀገር የነበረው የደን ሽፋን ተመናምኖ እና መሬቱ ወደ በረሃማነት ተለውጦ እያስከተለ ያለው ችግር በቀላሉ የሚፈታ መሆን አልቻለም። በደኖች መመንጠርና መመናመን ምክንያት የዱር አራዊት፣ እንስሳትና አዕዋፍ ጭምር መኖሪያቸውን ለቀው ወደ ጎረቤት ሀገራት ተሰደዋል። አያችሁ፣ በጣም ከባድ ነው። ከተራራው ስር ይፈልቁ የነበሩትና ትውልድን ያጠግቡ የነበሩ ምንጮች ደርቀዋል። ሰብል ዘርቶ ለማብቀል አዳጋች ሆኗል። ምክንያቱም መሬቱ ባዶ ስለሆነ። ይህ ደግሞ የአየር ንብረት መዛባት ከፈጠረው አደገኛ ችግር ጋር የተያያዘና የተቆራኘ ነው። ይህንን የአየር ንብረት መዛባት ችግር ዘለቄታዊ በሆነ መንገድ መቅረፍ የሚቻለው የተፈጥሮ ሀብት የተፈጥሮ ጥበቃ ስራን አጉልቶ በመስራት ብቻ ነው። ለድርቅና ለረሃብ ዋነኛው ተጠያቂ የሰው ልጅ ነው የተባለው ለምንድን ነው? ለምን ይመስላችኋል? ራሱ ነዋ የሚያወድመው ነገሮችን አይደል? ተፈጥሮ ወደ ነበረችበት እንድትመለስ የሰው ልጅ ምን ምን ነገሮችን መስራት የሚኖርበት ይመስላችኋል? አብረን እንይ። ተፈጥሮ በራሷ መንገድ ከምትፈጥረው ጫና ውጪ በአብዛኛው ለድርቅና ለረሃብ ምክንያቱ የሰው ልጅ በራሱ የሚፈጥረው ችግር ነው። በተለይ ከበካይ የከባድ ኢንዱስትሪዎች ጭስ ልቀት ጋር ተያይዞ የሚከሰቱ ችግሮች ሰፊ ናቸው። ይህንን ለመከላከል የሚቻለው ምድርን ጥንት ወደ ነበረችበት አረንጓዴነት ለመመለስ በመስራትና በመንከባከብ ብቻ ነው። በሀገራችን በሁሉም ክልሎች በብዙ ሚሊዮን የሚቆጠረውን ሕዝብ በማስተባበርና በማሰማራት ሰፊና ግዙፍ የተፈጥሮ ጥበቃ ስራ እየተሰራ ይገኛል። እንቀጥላለን። በዚህ ምክንያት የተራቆቱ ቦታዎች እንዲያገግሙና ወደ ቀድሞ ገጽታቸው እንዲመለሱ ጥረት እየተደረገ ነው። ይኸው የተፈጥሮ ጥበቃ ስራ በአዲስ አበባ፣ በአማራ፣ በኦሮሚያ፣ በትግራይ፣ በደቡብ፣ በአፋር፣ በቤኒሻንጉልና ሌሎች ክልሎች ጭምር በስፋት እየተሰራ ይገኛል። የአፈር መሸርሸርን ለመግታት የእርከን ስራ፣ የችግኝ ተከላ፣ የመስኖ ልማት ስራዎች ሁሉ እየተሰሩ ነው። በሀገራችን አርሶ አደሩንና አርብቶ አደሩን የዕለታዊ የአየር ንብረት ትንበያዎች ተጠቃሚ እንዲሆን ማስተማርና ማሳወቅ ሊፈጠር የሚችለው የአየር ንብረት አደጋ ግንዛቤ እንዲያገኝና እንዲጠነቀቅ ያስችለዋል። የተፈጥሮ ሀብት ልማት ስራዎች በመላ ሀገሪቱ በስፋትና በጥልቀት መካሄድ ከጀመሩበት ጊዜ ጀምሮ የተራቆቱ ተራሮችና መሬቶች ወደ ቀደመው መልካቸው እየተመለሱ ይገኛሉ። ጠፍተው የነበሩ እጽዋት ተመልሰው በመብቀል ላይ ሲገኙ፣ ተሰውረው የነበሩ እጽዋትና የዱር እንስሳትም ወደ ቦታቸው መመለስ ይዘዋል። ይህ ደግሞ ትልቅ ለውጥና ስኬት ነው። ከዋልታ ቲቪ ሚያዝያ 25 2009 ዓ.ም. ለማስተማሪያነት ተሻሽሎ የተወሰደ ይላል። መልካም፣ እንግዲህ በረሃማነት ምንድን ነው? እንዴት ይከሰታል? እንዴት እንከላከለው? የተፈጥሮ ሀብት ጥበቃስ ምንድን ነው የሚለውን እንግዲህ በዚህ ምንባብ አይተናል ማለት ነው። ጥያቄዎች ካሉ ወደ እሱ እንሄዳለን። ጥያቄ ቁጥር 1፣ ወደ 1 ከመምጣታችን በፊት የሚከተሉትን ጥያቄዎች በምንባቡ መሰረት ትክክል ከሆኑ እውነት፣ ስህተት ከሆኑ ደግሞ ሐሰት በማለት መልሱ ይላል። ወደ ጥያቄው እናመራለን። የተፈጥሮ ጥበቃ ስራን በተመለከተ የተሰሩ ስራዎች ከፍተኛ ለውጥና ውጤት አስገኝተዋል ይላል። እንግዲህ መጨረሻው አንቀጽ አካባቢ ሰምታችሁታል፣ አይታችሁታል። መጽሐፉም እናንተም ጋር ስላለ ትክክል ነው ማለት ነው። ለድርቅ፣ ለረሃብና ለተለያዩ የተፈጥሮ አደጋዎች መከሰት ዋናው ተጠያቂው የሰው ልጅ ነው። እውነት ነው፣ የሰው ልጅ ነው። በሀገራችን ምንም እንኳ የደኖች መመንጠርና መመናመን የነበረ ቢሆንም የዱር አራዊቱ፣ እንስሳቱና አዕዋፉ ቦታ ቦታ እንዲቀይሩ አላስገደዳቸውም። እንደ በደንብ ያስገድዳቸዋል። ሐሰት ነው። ስለዚህ እንግዲህ ጊዜ ለመቆጠብ 4ና 5 እውነት ነው። ድጋሜ እዩት። ተግባር 2፣ ለሚከተሉ ጥያቄዎች በምንባቡ መሰረት ትክክለኛ መልስ ስጡ። የሰው ልጅ በተፈጥሮ ላይ የሚያደርሳቸው ጥፋቶች ምን ምን ናቸው? ለምሳሌ የደን መመናመን ሊያስከትል ይችላል አይደል? ለቤት መስሪያ፣ ለተለያዩ ነገሮች ብዙ ልትሉ ትችላላችሁ። ተወያዩበት። ወደ ቀጣዩ እንሄዳለን ማለት ነው። ወደ ክፍል 4 ጽሕፈት። መልካም። ገላጭ ድርሰት እንግዲህ ባለፈው ተራኪ ድርሰት አይተናል። ባለፈው ምዕራፍ ተማሪዎች የምታስታውሱ ከሆነ፣ አሁን ደግሞ ገላጭ ድርሰት ምንድን ነው የሚለውን እናያለን። ገላጭ ወይም አስረጂ ድርሰት የአንድ ነገር አሰራር፣ አፈጻጸም፣ ምንነት፣ ባህሪያት፣ ቅርጽ፣ አይነት፣ መጠን፣ አገኛኘት፣ ጠቀሜታ ወይም ጉዳት ወዘተ ለማብራራት የሚጻፍ የድርሰት አይነት ነው። ገላጭ ነው። እንዲህ ከሆነ ገላጭ ድርሰት ይባላል ማለት ነው። መረጃ ይሰጠናል። በእንግሊዝኛው የሚቀራረብ ከሆነ እንግዲህ expository አይነት ጽሁፍ ነው። Descriptive የምንለው አለን። ምሳሌ፣ አንድ በእስልምና ሃይማኖት በደማቅ ሁኔታ ከሚከበሩ በዓላት መካከል የኢድ አል አድሃ አረፋ በዓል አንዱ ነው። በዓሉ የእርድም ወይም የመስዋዕትነት በዓል በመባል ይታወቃል። ይህ ክብረ በዓል የሚከበረው በኢስላማዊ ዘመን አቆጣጠር በ12ኛው ወር ዙልሂልጃ ላይ ነው። ለበዓሉ የሚታረደው ስጋ አንድ ሶስተኛው በቀጥታ ለድሆች የሚከፋፈል ሲሆን ሌላኛው አንድ ሶስተኛው ደግሞ ለዘመድና ለወዳጅ የሚሰጥ ይሆናል። ቀሪው አንድ ሶስተኛ ግን ለቤተሰብ አገልግሎት የሚውል ይሆናል። ምሳሌ 2፣ የዶሮ ወጥ አሰራር። እንግዲህ የዶሮ ወጥ አሰራር መጀመሪያ ምንድን ነው አስፈላጊ ግብአቶች? ሽንኩርትን ጨምሮ ጨው፣ ዶሮዋ ራሷ መገዛት አለባቸው አይደለ? እንግዲህ የዶሮ ወጥ አሰራር ይህን ይመስላል። ሙያ ላይ እንዴት ናቸው ተማሪዎች? በአሁኑ ሰዓት እንግዲህ ወንድ ሴት ሳይል ሙያ ላይ አይታማም። እናንተ እንዴት ናችሁ? የራሳችሁን ነገር ለመስራት። ለማንኛውም ወደ ቀደመው ነገር ስንመለስ የዶሮ ወጥ አሰራር እንግዲህ ቁሌቱ ጥቁር ቅመም ይገባል። ስጋው በንጹህ ውሃ በደንብ ከተለቀለቀ በኋላ፣ እንግዲህ ይህንን እናንተ አንብቡት። ስለዚህ ምንድን ነው ማለት ነው? ይሄ ገላጭ ድርሰት ይባላል። ለማስታወስ ያክል አንድ ነገር እንዴት እንደሚሰራ፣ አይነት፣ መጠን፣ ቅርጽ፣ አፈጻጸም፣ ጠቀሜታ፣ ጉዳት የምናወራ ከሆነ ገላጭ ድርሰት ተብሎ ይጠራል ማለት ነው። መልካም ተማሪዎች። ተግባር፣ የሰው ልጅ ከልደት እስከ ሞት የሚያልፍባቸው ሂደቶች በቅደም ተከተል ገለጻዊ በሆነ መንገድ ጻፉ። የሰው ልጅ እንግዲህ ከመጀመሪያ ሲወለድ ያለውን ሁነት ልትጀምሩ ትችላላችሁ። ከዛ ይወለዳል። ከዛ ደግሞ ድክ ድክ እያለ እየደሃ አባ እማ እያለ ያድጋል እያላችሁ ልትገልጹ ትችላላችሁ።
የጻፋችሁትን ጽሁፍ ርዕስ በርዕስ በመቀያየር ከገላጭ ጽሁፍ ቅርጽ አንጻር ተገማገሙ። እስኪ እንግዲህ እናንተ ተለማመዱት ውድ ተማሪዎች። ክፍል 5 የቃላት ቃላት ይላል። የቃላት እማሪያዊና ፍካሬያዊ ፍቺ ባለፈ አይተነዋል። ስለዚህ ብዙ የምናወራበት አይደለም። በምሳሌው መሰረት የሚከተሉት ቃላት እማሪያዊና ፍካሬያዊ ፍቺ ተጠቅማችሁ አረፍተ ነገር ስሩ። እማሪያዊ ፍች እርግብ በራሪ ወፍ ዝርያ ናት። ፍካሬያዊ ፍች ቤተልሔም እርግብ ናት። የዋህ ናት ማለት ነው። ቤተልሔም ርግብ ናት። ርግብ ነው ስናነበው፣ በነገራችን ላይ እርግብ አይደለም፣ ርግብ በግዕዙ። መሬት፣ አሁን ይህንን በደንብ እናያለን ማለት ነው። መሬት ምን ማለት ነው የሚመጣላችሁ በቀጥታ? መሬት ማለት እንግዲህ ይቺ የምንኖርባት አንዷ የፕላኔት አካል ናት ማለት ነው። እንግዲህ እሱ ለሰው ልጆች መኖሪያነት አትክልቶችን፣ የተለያዩ ነገሮችን የምትሰጠን ይቺ የምንኖርባት ምድር መሬት ነች። እንደምታውቁት ፍካሬያዊ ፍቹ ግን እከሌ መሬት ነው ካልን ቻይ ነው ማለት ነው። ቻይ ለማለት ነው። ምስጥ በአፈር ውስጥ የሚገኝ በተለይ የሞተ እንስሳትን ሰውም ሊሆን ይችላል እንግዲህ ከአፈር ውስጥ የሚበላ ነፍሳት ነው። እሱ ነው እማሪያዊ ፍቹ አይደለ የሚመጣላችሁ በቀጥታ ትርጉሙ። ፍካሬያዊ ፍቹ ምን ማለት ነው? እከሌ ምስጥ ነው ካልን ውስጥ ውስጡን የሚሄድ ነገረኛ ሰው ማለት ነው። ምስጥ ነው እንላለን። ጉቶ ዛፍ ሲቆረጥ ከታች መሬት ላይ መጨረሻ ላይ ያለው አጭሩ ነገር ጉቶ ነው። ጉቶ ስንል ደግሞ አጭር አጭር ጠንካራ አጭር ሰው ከሆነ ጉቶ እንላለን። እርጥብ ምን ማለት ነው? ውሃ ያዘለ አካል አንድ ነገር እርጥብ ያልደረቀ እንደማለት ነው። እከሌ እርጥብ ነው ካልን አይገባውም ማለት ነው አይደለ? እንደዚህ አይነት ትርጉም አለው። ምላጭ እንግዲህ ለመቁረጫ የሚያገለግል ስለታማ ነገር ነው። እንደምታውቁት እከሌ ምላጭ ነው ስንል እንግዲህ የምታውቁት ትርጉም ነው። በጣም አደገኛ ነው ማለት ነው። እንግዲህ እሳት የሚለውን የምታውቁት ነው። ወደ ሌሎቹ እንሄዳለን። ቀጥሎ የቀረቡትን ቃላት ቀጥተኛ ፍቺ ከመዝገበ ቃላት ፈልጋችሁ በደብተራችሁ አስፍሩና ለመምህራችሁ አሳዩ። ትንቢት፣ መባቻ፣ ማግስት፣ በለተ፣ አዛውንት፣ ቀጠሮ፣ ማነጽ ምን ምን ናቸው እነዚህ? ትንቢት ወደፊት የሚነገር ነገር ነው አይደለም? አንዳንዱን ልስራላችሁ። አዛውንት በእድሜ የገፋ ሴት ወይም ወንድ አዛውንት እንላለን። በለተ ስንል ምን ማለታችን ነው? በለተ ስንል መበለት ማለት ስጋን በአግባቡ በትክክለኛው ብልት በመለየት ማረድ ወይም ማስተካከል መቁረጥ ማለት ነው። መበለት ማለት በለተ ስንል ለስጋ ነው ይሄንን የምንለው በነገራችን ላይ። የበዓል መባቻ ስንል ምን ማለታችን ነው? እነዚህ ነገሮች እስኪ እናንተ በደንብ እዩዋቸው። በጣም ቀላል ነው፣ ግን ደግሞ ቀላል ነው ሲባል ማየት አለባችሁ፣ ማንበብ አለባችሁ። ከጓደኞቻችሁ ጋር ተወያዩ። ወደ ቀጣዩ የክፍል 6 የሰዋስው ክፍል አለፍን። አረፍተ ነገር ተማሪዎች እንግዲህ አረፍተ ነገር ማለት የቃላት ስብስብ ነው። ቃላት በስርዓት ሲደረደሩ እና ትርጉም ሲኖራቸው ቃላት እንላቸዋለን አይደለ? ፊደላት ትርጉም ባለው መንገድ ሲደረደሩ ቃላትን ይፈጥራሉ። ቃላት ደግሞ ስርዓት ባለው መንገድ ሲደረደሩ ሀረጋት፣ ከሀረጋት አረፍተ ነገር ማለት ነው። ከአገልግሎት ወይም በሰዋሰዋዊ ቅርጽና ይዘት አንጻር በአራት ይከፈላል። አረፍተ ነገር ከአገልግሎትና ከቅርጽ ነው፣ በመዋቅር አይደለም። ግን ከቅርጽና ይዘት አንጻር ወይም በአገልግሎት ማለት ነው። አረፍተ ነገር በአራት ይከፈላሉ። አንደኛ ጥያቄያዊ አረፍተ ነገር ነው። መጠይቃዊ ቃላትን በተዋቃሪነት በውስጡ ይይዛል። መጠይቃዊ ቃላትን ወዴት ትሄዳለህ ስንል እድሜህ ስንት ነው? ስንተኛ ክፍል ናቸው እናንተ? ይሄ ጥያቄ ነው።
ስለዚህ ጥያቄ እንግዲህ ከሌላው የሚለየው በአረፍተ ነገሩ መጨረሻ ላይ ጥያቄ ምልክት የምታውቁት ይሄው ይችኛዋ ምልክት ትኖራለች ማለት ነው። ትእዛዛዊ አረፍተ ነገር፣ ይሄ ደግሞ ትእዛዝን የሚያሳይ አረፍተ ነገር ቅርጽና ይዘት አለው። የቤት ስራችሁን በአግባቡ ስሩ። ይህን ቪዲዮ ተከታትላችሁ ለነገ ሪፖርት ጻፉ፣ ምን እንደተማራችሁ ሪፖርት ጻፉ ብላችሁ ምንድነው ትዕዛዝ ነው ማለት ነው። ይሄ ትዕዛዛዊ አረፍተ ነገር የመጀመሪያው ጥያቄያዊ መጠይቃዊ ነው። ይሄኛው ደግሞ ትዕዛዝ ነው። አጋኖም ልንጠቀምበት እንችላለን። ነገ ክፍል ውስጥ እንዳትገባ ቢባል አንድ ተማሪ ምንድን ነው ማለት ነው? ትዕዛዝ ነው ማለት ነው። የቤት ስራችሁን ሰርታችሁ ኑ፣ ነገ ባንክ ቤት ሂደህ ብር እንድታመጣ ቢላችሁ አንድ ሰው ወይም ቤተሰብ ባንክ ቤት ሂደህ ብር አምጣ ሊላችሁ ይችላል አይደለ? የተለያየ ነገር ትዕዛዝ ነው። ባጭሩ ትዕዛዛዊ አረፍተ ነገር ናቸው እነዚህ። ሶስተኛው ሀተታዊ አረፍተ ነገር ነው። በአሉታዊም በአዎንታዊ መልክ የሚቀርብ ነው። እዚችኛዋ ጋር ያለችውን እዋት፣ ይቅርታ። አዎንታዊ ተስፋዬ ለልጁ ደብተር ገዛ። እንግዲህ በእኔ ስም ነው አጋጣሚ ምሳሌው። ተስፋዬ ለልጁ ደብተር ገዛ። መረጃ ነው አይደል የሰጠን? ትዕዛዝም አይደለም ጥያቄም አይደለም፣ ሀተታ ነው። መረጃ ይሰጠናል። አሉታዊ ወይም አዎንታዊ፣ positive፣ አሉታዊ ሲሆን negative አይደለ? በእንግሊዝኛው ተርጉምላችሁና አዎንታዊ positive ነው፣ አሉታዊ ደግሞ negative ነው አይደለ? እንደምታውቁት። ስለዚህ ተስፋዬ ለልጁ ደብተር አልገዛም፣ አልገዛም፣ ይሄኛው አልገዛም አሉታዊ ነው። መረጃ የሚነግረን ነው። ሶስተኛው። አራተኛው አጋናኝ አረፍተ ነገር። እፎይ ገና አሁን ቀን ወጣልኝ፣ እንዴት አድርጎ መታው ብትሉ አጋናኝ ነው ማለት ነው። ስለዚህ በነገራችን ላይ አጋናኝ ወይም አጋነን ስንናገር ድምፀታችን ሀተታዊንም አጋናኝ ማድረግ ትችላለሁ። ተስፋዬ ለልጁ ደብተር ገዛ ብላችሁ ብትሉ በጣም እያጋነናችሁ ነው። ጩኸት አለው፣ እያጋነናችሁን ነው። እዚህ ጋር ይችን ምልክት በደንብ ተመልከቷት ውድ ተማሪዎች። እዚች ጋር እንደዚህ፣ ይቅርታ፣ እንደዚች ችኛዋን ላጥፋላችሁ እንዳትሳሳቱ። ስለዚህ ይሄ ምንድን ነው ማለት ነው? በቀጥታ እዚች ጋር ላሳያችሁ፣ ይሄኛውን ልክፈልላችሁና ተማሪዎች ይችኛዋን ልክፈልላችሁና በደንብ ላሳያችሁ። ይህን ምልክት በደንብ ተመልከቱት። ምልክቶችን አንደኛ ጥያቄያዊ አረፍተ ነገር ጥያቄያዊ ነው አይደል? አንደኛው መጀመሪያ የተነጋገርነው ጥያቄያዊ ሲሆን አንደኛ ጥያቄ ምልክት እናደርጋለን ወይም እንደዚህ ማለት ነው። ሁለተኛ ምንድን ነው ያየነው? ትዕዛዛዊ። ይህን ስትመለከቱት ቃል አጋኖ ሊሆን ይችላል። እዚህኛው የምንጠቀመው በነገራችን ላይ የቤት ስራችሁን ሰርታችሁ ኑ እንደዚህ ሊሆን ይችላል፣ ተጋኖ ሊሆን ይችላል። ስለዚህ ትዕዛዛዊ መሆኑን አጋኗዊ መሆኑን የምትለዩት የአረፍተ ነገሩን ቅርጽ በማየት ነው ማለት ነው። እዚህ ጋር የቤት ስራችሁን ሰርታችሁ ኑ የሚለው ሀሳብ በራሱ ጥያቄ መሆኑን ትረዳላችሁ አይደለ? መልካም። ስለዚህ ይህንን ልትጠቀሙ ትችላላችሁ። ሶስተኛው ይሄኛው ማለት ነው ሀተታ። ሀተታ ይሄ ብዙ ጊዜ አራት ነጥብ አራት ነጥብ አራት ነጥብ ይኖረዋል። መረጃ ነው የሚሰጠን።
መረጃ ነው የሚሰጠን። አራተኛ አጋናኝ ወይም አጋኖአዊ። ይሄኛውን እዚህ ጋር ላጥፋላችሁ። አጋኖአዊ ሊሆን ይችላል። ይሄ በዋናነት ይህን ይጠቀማል። ስለዚህ ጥያቄ ይሄኛው ሁለተኛውና አራተኛው እንዳይምታታባችሁ ከሀሳቡ ነው የምትረዱት ማለት ነው። አጋኗዊና ትእዛዛዊ መሆኑን። ደብተርን አምጣ ብል ምንድን ነው የሚሆነው? ማለት ትእዛዝ ነው። የሆነ ነገር እንድፈጽም እያዘዘኝ ነው። Wow በጣም ያምራል ብትሉ ደግሞ ምንድን ነው የሚሆነው? እያጋነን ነው። ስርዓት ያለው አረፍተ ነገር ሲጀመር አለ በጅምር የቀረ ነው ብዙ ይሄ አጋኖ የሚባለው። እጹብ ድንቅ ቦታ አይቼ መጣሁ ብትሉ ምንድን ነው የሚሆነው? እጹብ ድንቅ ቦታ አይቼ መጣሁ። ፓ እንዴት አድርጎ መታው! እያችሁት በቃል ጭምር እንትን እንለዋል። ግን የአረፍተ ነገሩን ስርዓቱን ያው በድምፀት እንደዚህ ስለማይመጣ ጥያቄ ላይ ስትጠየቁ ይሄንን ነገር በደንብ መገንዘብ አለብን ማለት ነው። ስለዚህ በሚሰጡት አገልግሎት ቅርጽና ይዘት አረፍተ ነገር በአራት ይከፈላል። ጥያቄያዊ፣ ሀተታዊ፣ አጋናኝ፣ ትዕዛዛዊ ብለን ማለት ነው። በአራት እንከፍለዋለን ማለት ነው። መረሳት የለበትም እንዳትረሱት ይሄንን። ጥያቄዎችን እንግዲህ አንድ ላይ እንሰራለን ይህን ከተረዳችሁ ማለት ነው። የሚከተሉትን አረፍተ ነገሮች ጥያቄያዊ፣ ትዕዛዛዊ፣ ሀተታዊና አገናኝ በማለት መልሱ ይላል። ጥያቄ ቁጥር 1፣ ጎበዝ ተማሪ በርትቶ ያጠናል። ጎበዝ ተማሪ በርትቶ ያጠናል። ሀተታ ነው አይደል? ይሄኛው የቤት ስራህን ስራ፣ የቤት ስራህን ስራ ትዕዛዝ ነው። አያችሁ፣ አጋናዊ በአረፍተ ነገሩ መጨረሻ ላይ አጋኖ ጥያቄ ምልክቷን ልትጠቀሙ ትችላላችሁ። ይቅርታ፣ አጋናኝ ምልክቷን ግን የቤት ስራህን ስራ የሚለው ሀሳቡን ውሰዱት። በመጀመሪያ ሀሳቡን ምልክቱን አይደለም እያወራሁ ያለሁት። የቤት ስራህን ስራ የሚለው ትዕዛዝ ነው አይደለ? በጣም አጋነን ስለሆነ ያው ትዕዛዝ እንግዲህ ትንሽ ኃይለ ቃል ይበዛዋል እና አንዳንድ ጊዜ፣ ስለዚህ ለዛ ነው ትዕዛዙ የተጋነነ ነው ለማለት ነው ይቺ ምልክት አጋኖ የምትገባው እንጂ አጋኖ የአረፍተ ነገር ነው ማለት ግን አይደለም። በደንብ ስሙኝ እዚህ ጋር። ለምን ሁልጊዜ ትረበሻለህ? ጥያቄ ምልክት አይደል? ያው ጥያቄያዊ ነው ይሄ። ልጁ ትናንት ደብተር አልገዛም። ይሄኛው ደግሞ ሀተታ ነው። አሉታዊ ነው ወይስ አዎንታዊ? አልገዛም ሀተታዊ ነው፣ ግን ደግሞ አሉታዊ አይደለ? Negative ነው። ገዝቷል ከሆነ ግን፣ ገዛ ከሆነ ደግሞ አዎንታዊ ይሆናል። እሰያ ልጄ፣ እሰያ ልጄ በጥሩ ውጤት ተመረቀችልኝ፣ እሰይ ደስ ሲል፣ እንደዚህ የመሳሰሉት ያው ብዙ ጊዜ አጋናኝ ነው የምንጠቀመው። እዚህ ጋር አጋኖ የአረፍተ ነገር ነው ማለት ነው። አረፍተ ነገሮችና አገልግሎት የሚያሳይ ሶስት ሶስት አረፍተ ነገሮችን ስሩ። እስኪ በራሳችሁ ደግሞ እናንተ ስሩ። መልካም ተማሪዎች፣ ዛሬ እንግዲህ በዚህ በምዕራፍ 6 ማጠቃለያ ሀሳቦችን እናያለን። በዚህ ምዕራፍ ገላጭ ወይም አስረጂ ድርሰት አንድ ነገር አሰራር፣ አፈጻጸም፣ ምንነት፣ ባህሪ፣ ቅርጽ፣ አይነት፣ መጠን፣ አገኛኘት፣ ጠቀሜታ። ለምሳሌ ቡና እንዴት ይፈላል? አንድ ቤት እንዴት ይሰራል? የሚሉትንም ብናይ ለምሳሌ ቅርጹ እንዲህ እንዲህ ነው ብላችሁ ብታወሩ ያንድን ነገር መረጃ መስጠት ነው። ስለዚህ ገላጭ ነው። በደንብ ግልጽ አድርገን ከመጀመሪያው እስከ መጨረሻው የምናስረዳበት ገላጭ ድርሰት ይባላል። አንድን ነገር በጊዜ በቦታ ያለፈውን ነገር ስንተርክ ደግሞ ተራኪ ድርሰት እንደነበረ ባለፈው እንደተማርን እንዳትረሱ። በተጨማሪም የቃላት እማሪያዊ ፍቺ ማለት የቃላት የተለመደ የተዘወተረ ትርጉም ነው። ይሄ ባለፈው ክፍለ ጊዜም አይተናል። ይሄ ድጋሜ ነው። ፍካሪያዊ ፍቺ ማለት ደግሞ የቃላት ድብቅ ወይም ስውር ፍቺ መሆኑን ተረድተናል። በመጨረሻም አረፍተ ነገር ከአገልግሎት አንጻር ሀተታዊ፣ መጠይቃዊ፣ አጋኗዊ፣ ትዕዛዛዊ ተብለው በአራት እንደሚከፈሉ ተምረናል ማለት ነው። የክለሳ ጥያቄዎች አሉን። የሚከተሉ ቃላት እማሪያዊና ፍካሪያዊ ፍቺ ተጠቅማችሁ አረፍተ ነገር ስሩ። ነብር ነች ስንል ነብር ያው እንግዲህ እንስሳው ነው አይደል ወደ አእምሯችን የሚመጣው። ነብር ስንል ግን ቆራጥ፣ ኃይለኛ፣ ጀግና እንደማለት ነው ነብር ስንል።
ጎጆ ስንል በተለይ በሳር የተከደነች ትንሽዬ ቤት ናት አለ ጎጆ ስንል። ጎጆ ግን ፍካሬያዊ ፍቹ መኖሪያ፣ አጠቃላይ ህይወት በቤት ውስጥ በዛ ውስጥ የሚኖር ማህበረሰብን የሚመለከት ህይወት ዑደት ወይም ህይወትን የሚዳስስ ነው። ለጎጆዬ ብዬ ነው። ጎጆ ወጣች ብንል ደግሞ ትዳር ያዘች እንደማለት ነው። እንዳትረሱት። ውሻ እንስሳው ነው አይደል? በቤት ውስጥ ያለው የሚመጣልን። ውሻ ካለን ደግሞ ተጨቃጫቂ፣ የሚጨቃጨቅ እንደማለት ነው። ስለዚህ ሌሎቹን አንድ ላይ እዩዋቸው። የሚከተሉትን አረፍተ ነገሮች ጥያቄያዊ፣ ትእዛዛዊ እና ሀተታዊ እና አጋናኝ በማለት መልሱ። የወርቅ ሀብሌን ማን ወሰደው? ጥያቄ ነው። ትምህርትን አጥና ትእዛዝ ነው። አጥና እየተባለ ነው። ጎሽ አንበሳ እኮ ነህ፣ ጎሽ አንበሳ እኮ ነህ። እነ እሰይ፣ ጎሽ፣ እፎይ፣ ደስ ሲል እንዲህ አይነት ነገሮች ብዙ ጊዜ አጋናኝ ነገሮች wow በጣም ብለን ብንናገር እንደዚህ አይነት እንትኖች አጋናኝ አመልካች ናቸው ማለት ነው። ሐኪሞቹ ሆስፒታል ውስጥ አልተገኙም። ምንድን ነው ይሄ? አልተገኙም ሀተታ ነው አይደል? አሉታዊ ነው ወይስ አዎንታዊ? አሉታዊ ነው አልተገኙም የሚለው። ስለዚህ እንግዲህ ተማሪዎች የዛሬው ርዕሳችን ይህንን ይመስል ነበር። ውድ ተማሪዎች ዛሬ እንግዲህ አሁን በማጠቃለያው እንዳየነው የአረፍተ ነገር አይነቶችን፣ ገላጭ ድርሰት ምን እንደሆነ አይተናል ማለት ነው። በዛ ላይ ደግሞ ሁለት ምንባቦችን አይተናል። አንድ ከመምህሩ መምሪያ ያነበብኩላችሁ የምድራችን ጀግና የሚለውን፣ ሌላ ደግሞ ከመጽሐፋችሁ ላይ ያለውን ምንባብ አይተናል ማለት ነው። እንግዲህ ተማሪዎች በቀጣዩ ቪዲዮ እንገናኛለን። እስከዛው ድረስ መልካም ጊዜ ተመኘሁኝ። ሰላም ሁኑ።